Hi፣ ሰላም ጤና ይስጥልን ውድ የቻናል ተከታዮች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። እኔ ጋር ያለው ሰላም ከእናንተ ጋርም እጥፍ ድርብ እንዲሆንልኝ የዘወትር ምኞቴ ነው። ለበለጠ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ እያልኩኝ፣ ከአሁን በፊት ደግሞ like እና subscribe፣ share፣ comment እያደረጋችሁ ስታበረታቱ ለነበራችሁ መልካም ወንድሞች ከልብ እያመሰገንኩ፣ ግን ዛሬ ትንሽ አንዲት አጠር ያለች መልእክት ማስተላለፍ ፈለግኩና በ social media ው እንዲሁም እንደምታዩት በ YouTube ሊሆን ይችላል፣ በተለያዩ social media ዎች ስንሰራ አንዳንድ በጣም አጠያያቂና በጣም የሚገርም ነገር አንዳንድ ነገር ይከሰታሉና ስለ እነሱ ነገር ጥያቄና መልስ በቃ አንዳንድ ሀሳብ እንትን ለማለት እንገደዳለን ማለት ነው። የሚገርማችሁ ነገር እኔ ዛሬ በእውነት ትንሽ ካየሁት እመቤት ካሳ እንግዲህ በእርግጠኝነት እሷን ማቃት የለም ብዬ ነው የምገምተው። ብዙዎቻችሁ ታውቋታላችሁ። እና ምናልባት እንግዲህ ቴምር ከምትባለ አንዲት እህታችን ጋር የ YouTube channel ከፍታ የተለያዩ ቪዲዮዎችን በዛ YouTube channel እየተለቀቀ እሙ and ቲ የሚል የ YouTube channel ነበርና በዛ እስካሁን የተለያዩ ቪዲዮዎች እንዲሁም በፊት ከአንድ ወር በፊት መሰለኝ አንድ አዲስ ሙዚቃ ለቃ ወደ 1.1 ሚሊዮን ሰው ተመልክቶላታል ማለት ነው። የእህታችን የእመቤት ካሳ ማለት ነው። እና ይህም ብቻም ሳይሆን የተለያዩ prank ኦች እንዲሁም የተለያዩ በጣም ለተመልካች አዝናኝና አስደሳች የሆኑ ቪዲዮዎችን እየሰራች ነበርና ግን እንደ አጋጣሚ በመካከላቸው ላይ ምን አጋጣሚ ወይም ምን ችግር እንደተፈጠረ አላቅም ማለት ነው። እህታችን እንግዲህ በሀና ዮሐንስ ጎጅዬ ሀና ዮሐንስ ቲዩብ ገብታ ዛሬ እንግዲህ የሚገርም ነገር አንዳንድ ነገር በጣም የተናገረችው ነገር እስካሁን ምንም ነፃነት እንደሌላትና በጣም ጭንቀት ውስጥ እንደነበረች የተናገረችው ነገር በእውነት እያለቀሰች ነው የተናገረችው። እና ይሄን ሁሉ እንትን ስንል እርግጥ በጣም በ social media ው ስንሰራ ሁላችንም አውቀን ተረድተነው አይደለም መጀመሪያ ላይ የምንገባው። እንደ አጋጣሚ መቼም ብዙ እውቀትም ባይኖረን እንጀምረዋለን። ከዛም በኋላ ከተለያዩ social media ዎች እየገባን እየተመለከትን ከሌሎች YouTuber ኦች ጋርም አንዳንድ ነገር እንትን እንላለን፣ እንማማራለን ማለት ነው። እና ምናልባት እንግዲህ እህታችን እመቤት ካሳ ምናልባት የተለያዩ የ YouTube account ኦችን እንዲሁም ለምሳሌ ኢሜይልን፣ password እንዲሁም የተለያዩ ነገሮችን edit ማድረግ፣ ቪዲዮ edit ማድረግ እንዲሁም ቀረጻ ምናምን እነዚህን ነገሮች በጣም organize ለማድረግ ወይም ደግሞ አመቻችቶ እንትን ለማለት ለመስራት ምናልባት እንኳን ችሎታው ባይኖራት እንግዲህ ከዛችኛዋ ልጅ ጋር አብራ ሁና በመስራቷ በጣም መልካም ነበር። ነገር ግን በመካከላቸው ላይ ምን ነገር እንደተፈጠረ ያው እንደምታዩት በእርግጠኝነት ግን እመቤት ካሳ እንደተናገረችው ያው ሀገር አሁን በአሁን ያለችበት ሰዓት ሰላም፣ አንድነት፣ ፍቅር የለምና ስለ ሀገር ጉዳይም ምናልባት በእሷኛዋ ማለት ያችኛዋ አንዳንድ ነገር እንድታቀርብ ፍላጎት የላትም መሰለኝ። ምናልባት ደግሞ እህታችን እችው እመቤት ካሳ በዚህ ቪዲዮ ለመልቀቅ ምናልባት ፈልጋ ይሆን አላወቅኩም። እና ብቻ ትንሽ ውዝግብ ውስጥ ነበሩና የሚገርመው ነገር የ YouTube ቻናላቸው በጣም ደስ ይላል። በአጭር ጊዜ በአጭር ሰዓት በጣም ብዙ ሺህ እይታዎችንና ብዙ ሺህ subscribe ኦችን አግኝቶ በጣም በአጭር ጊዜ viral የሆነ ወይም ደግሞ በጣም የተተኮሰ የ YouTube channel አላቸውና እንግዲህ እንደምታዩት ትናንትናም በቀደም መሰለኝ ተናግረውታል። ሁለታቸው በአንድ ላይ ወደ 160 ሺህ ብር መሰለኝ ተሽጦ 80 80 ሺህ ብር ደርሶናል አሉ። በጣም አሪፍ ነገር ነው። ምናልባት አብረው ቢቀጥሉ መልካም ነበር። ነገር ግን ያው አብረው አለመቀጠላቸው ትንሽ ምናልባት አንዳንዴም ምናልባት ጫና በእርግጠኝነት ያሳደረችባት ትመስለኛለች። ለዛ ነው እህታችን እመቤት በጣም እያለቀሰች እና ውስጧን በጣም ከልቧ የተናገረችው። እና ግን እህታችን አሁን እመቤት ካሳ ሌላ YouTuber ኦች ለምሳሌ የሚከፍቱ እህቶች ወንድሞች ካሉ ከእነሱ ጋር ቀስ ብላ አይታ ተመልክታ ተረድታ በራሷ ራሷን በራሷ መክፈት ብችልና ኢሜሏንም password ዷንም ሁሉን ነገር እንዳለ የካሜራ editing፣ ቪዲዮ upload ስታደርግ ሁሉን ነገር በራሷ ብትሰራ በጣም መልካም ነው ብዬ ገምታለሁ። ምክንያቱም ከሰው ጋር ሁነው ሲሰሩ በጣም አስቸጋሪ ነገር ይፈጠራል። እንደምታዩት እንኳን በዚህ ዘመን፣ በዚህ በከፋበት ዘመን ጉልቻና ጉልቻ እንኳን ከአንድ ላይ በሚኖርበት ሰዓት ይጋጫል። እና ይህን ስላችሁ እመቤት ካሳ በጣም በእውነት ብዙ የህይወት challenge ኦችን አሳልፋለች። እንደምታዩት እንግዲህ እመቤት ካሳ ብዙ ጊዜ ታዋቂ ካደረጋት ወይም ደግሞ በጣም በመላው ዓለም ታዋቂ እንድትሆን ካደረጋት ሚዲያዎች ብናነሳ ወይም ደግሞ እንግዲህ እንደምታዩት የማለዳ ኮከቦች ነው።
እህታችን እመቤት ካሳ በጣም በማለዳ ኮከቦች እንዲሁም ከፍጹም አስፋው ጋር የተለያዩ prank ኦችን ሊሆን ይችላል፣ አንዳንድ ተመልካቾችን በጣም የሚያዝናናና ደስ የሚያሰኝ ቪዲዮዎችን ሰርታለች። እና ይችን እህታችን በጣም ለእሷ ብቻ ሳይሆን አጠቃላይ እንደሷ በጣም ከታች ለምሳሌ ስናነሳ እሷም እውነቷን የእሷን life ስትናገር ከገጠር ቦታ ተወልዳ እንግዲህ እንደምታዩት ከተማ ገብታ የተለያዩ challenge ኦችን አልፋ አሁን በጣም አሪፍ ደረጃ ላይ፣ ያው ምናልባት እንኳን ህይወት ሰንሰለት ተራራ ቢሆንም ውጣ ውረድ ቢኖረውም ግን ለሌሎች እህቶቻችን ተምሳሌት የምትሆን መልካም እህት ናትና ይችን እህታችን አሁንም ምናልባት እንግዲህ እንደምታዩት በዚህ ችግር ተፈጥሮ ሁለታቸው በአንድ ላይ ባለመስማማታቸው ምክንያት እንግዲህ ልዩነት ፈጥረው ቻናሏ በዛ ቻናል ቪዲዮ እንዳትለቅና ገቢዋን እንኳን ቢቋረጥባት፣ ስለዚህ አሁን ምናልባት እንግዲህ ያው ትናንት ዛሬም እንደተናገረችው ከእመቤት ከዮሐንስ ከሀና ዮሐንስ፣ ይቅርታ፣ ከሀና ዮሐንስ YouTube channel ቀርባ የተለያየ ቃለ ምልልስ አድርጋለች። እና ያው እንግዲህ ምናልባት ህይወት ውጣ ውረድ አለው። ስለዚህ ህይወት ውጣ ውረድ ቢኖረውም አሁን ያለፈውን ነገር አልፋ ትታ ሁሉን ነገር ምናልባት እንግዲህ ይቺ እህታችንም ምናልባት ቴምር የምትባለው ልጅም እንግዲህ ምናልባት እሷ በራሷ ያላትን ነገር መጨረስ ትችላለች። በዛ YouTube channel ም የራሷን ቪዲዮ መልቀቅ ትችላለች። ስለዚህ እመቤት ካሳሁን ማድረግ ያለባት ወሳኙና ዋናው ነገር ምንድን ነው? ቪዲዮዋን መቀጠል ይኖርባታል ማለት ነው። የተለያዩ prank ኦች የሚሆን ሙዚቃ የምትለቀው አልበም ካላት እንዲሁም ወሳኝ ወሳኝ የሆኑ ነገሮችን በጣም ከምንም በላይ ሳትፈራ ሳትደናገጥ ዘና ብላ የራሷን YouTube channel ከፍታ እንደዚህ ከሌ ለምሳሌ አሁን የከፈተችው እሙ and ቲ የሚል የ YouTube channel ሳይሆን የራሷ እመቤት ካሳ ብላ ወይም ደግሞ በአጭር በጣም unique በሆነ ስም አሪፍ የሆነ የ YouTube channel ከፍታ በጣም ቪዲዮም ማለት እንደዚህ የሙዚቃ አልበም ትልቀቅበት፣ ፊልምም ትስራ፣ prank ም ትስራበት፣ በራሷ YouTube channel ዘና ብላ ማንንም ከማንም ጋር አንድነት እንትን ሳትል ለራሷ የሆነ አንድ ቀጥተኛ አሪፍ የሆነ የ YouTube channel ከፍታ ልትጠቀምና ልትሰራ ይገባታል ማለት ነው። ምክንያቱም ከሰው ጋር ብትሰራ ነገ ነገ ወዲያ ችግር ተፈጥሮ ለእሷም ብቻ ሳይሆን ለአንደኛ ለእሷም stress ጭንቀት ነው። ሁሌ ይሄን ነገር አንድ ቪዲዮ በሰራሽ ቁጥር ይሄን ለምን እንደዚህ ያደረግሽ፣ የሆነ ነገር በተሰራ ቁጥር ይሄ ለእኛ ነገር የሚመጥን አይደለም፣ ሁሌ ጭቅጭቅ ከሚፈጠር ይልቅ አሁን ለምሳሌ እኔ የራሴን የ YouTube channel ራሴ ከፈትኩት። መጀመሪያም account ኤን ራሴ ከፈትኩ፣ monetize ም ሲሆን በራሴ ነው፣ ሁሉ ነገር በራሴ ያደረግኩ እንደፈለግኩ ማንኛ። Okay፣ ውድ የቻናል ተከታዮች፣ ይቅርታ ተቋርጦ ስለነበር ነው ቪዲዮ። እና ስለዚህ ለማንኛውም ነገር ውድ የቻናል ተከታዮች፣ አንድ YouTube channel ስትከፍቱ ምናልባት ለጊዜው እውቀትና የተወሰነ ችሎታ ላይኖር ይችላል። ምናልባት ከራሴ ጀምሮ ማለት ነው። እኔም አሁን ስጀምር ብዙ challenge ኦችን ነበረ። ግን ቀስ ብለን ከተለያዩ social media ዎች ለምሳሌ ስለ YouTube የሚሰሩ ብዙ YouTuber ኦች አሉና ከእነሱ እያየን እየገባን እየተረዳን እውቀታችን አሻሽለን የራሳችን የ YouTube channel መክፈት ይኖርብናል ማለት ነው። ምክንያቱም የ YouTube channel ኣችን ከሌላ ሰው ጋር እንትን ስንል ብዙ ነገሮችን መቼም ቪዲዮ ሁሌ ቪዲዮ ስንሰራ አንዳንድ ቪዲዮዎች አነጋጋሪ ከሌላ social media ወይም ከሌላ ነገር ትንሽ ጥያቄ የሚፈጥሩ አሉ ሊሆን ይችላል እና አወዛጋቢ። ለምሳሌ አንዳንድ ቪዲዮ ስንሰራ አንድ ሰው እንደዚህ አይነት ነገር ምናልባት የተለያዩ ሀሳቦች ወይም ደግሞ ሰዎች ሲያይመለከቷቸው የኛን ቪዲዮ የተለያዩ እንትኖችን ሀሳቦችን የሚያመጡበት ሊሆን ይችላል እና ይሄ ቪዲዮ ወሳኝ አሪፍ አይደለም፣ ከሌሎች ጋር የሚያነጋግር ነው፣ ይሄ ቪዲዮ እንደዚህ ነው ምናምን እያሉ ብዙ ነገሮችን ከሰው ጋር ልዩነት ይፈጥራል እና እንደዚህ እንደዚህ በሚሆንበት ሰዓት ከዛ አብረን ከከፈትነው YouTuber ጋር በጣም ችግር ይፈጥርብናል ማለት ነው። ስለዚህ ውድ የቻናል ተከታዮች፣ የ YouTube channel ኣችሁን ከከፈታችሁ ራሳችሁን በራሳችሁ አሪፍ የሆነ የ YouTube channel ከፍታችሁ ምንም እንኳን challenge ቢያጋጥማችሁ የ YouTube channel ኣችሁን ለማሳደግ እርግጥ ብዙ ከባድ ነገሮችን ሊያጋጥማችሁ ይችላል። ነገር ግን እንደማንም ብላችሁ በራሳችሁ የ YouTube channel ከፍታችሁ ምናልባት እንኳን ትንሽ የካሜራ ቀረጻ ለምሳሌ prank ስታደርጉ ምናምን ሲሆን እንደዚህ ትንሽ ችግር ሊፈጠር ይችላልና ስለዚህ ውድ የቻናል ተከታዮች፣ የ YouTube channel ከከፈታችሁ በራሳችሁ መክፈት ይኖርባችኋል። ለራሳችሁ ከማንም ጋር ከፍታችሁ በኋላ ንትርክ ውስጥ መግባት፣ ይሄ ይሸጥ ወይም ደግሞ ይሄ ይገመት ምናምን እየተባለ እንደዛ መሆን የለበትም። ስለዚህ እህታችን እመቤት ካሳሁንም ይሄን ነገር ተፈጥሮባት ብዙ ልትሳቀቅና እንትን ልትል አይገባትም።
ሁሉን ነገር ያለፈው አልፏል፣ ጠብ እርግፍ አርጋ ትታ አሁን የራሷን የ YouTube channel ከፍታ በጣም አጭርና unique የሆነ በጣም ብዙ YouTuber ኦች ወይም ደግሞ ብዙ ተመልካች፣ ብዙ audience፣ ብዙ ተመልካች ሰው በቀላል የእሷን የ YouTube channel እንዲያገኘው ወደ ተለያዩ social media ዎች share አድርጋ በአጭር ጊዜ YouTube channel ሏ viral እንዲሆንላት ማድረግ ትችላለች ማለት ነው፣ ውድ የቻናል ተከታዮች። ስለዚህ እኔም እንግዲህ ያለኝን አስተያየት ሰጥቻለሁ ማለት ነው። ምናልባት እንግዲህ በተለያዩ በድንቃ ድንቅ ቲዩብ እንዲሁም በተለያዩ ጋር አብራ ምናልባት የምትሰራ ከሆነ ብዙ መልካም እህት ወንድሞች አሉና ከነሱ ጋር አንዳንድ ነገር በመወያየት የተለያዩ ነገሮችን ቪዲዮ እንዴት upload እንደምታደርግ፣ እንዴት የካሜራ ቀረጻ እንዴት መስራት እንደምችል ቢያሳዩትና ለራሷን ራሷን በራሷ የምሰራበት ነገር ቢፈጠር ለማለት ነው። ውድ የቻናል ተመልካቾች፣ ከወደዳችሁት like እና share፣ comment ማድረግ ትችላላችሁ ማለት ነው። በቀጣዩ ቪዲዮ እስከምንገናኝ ሰላም ለእናት ሀገራችን፣ ሰላም ለእናንተ ይሁንልኝ። መልካም ጊዜ ተመኘውላችሁ። Bye bye።